እንኳን ወደ ክርስቲያን ኢትዮጵያ በሰላም መጣችሁ። በዛሬው ቪዲዮ 15 ዮሐንስ ወንጌል ላይ ያተኮሩ ጥያቄዎችን ይዘንላችሁ መጥተናል። መጽሐፍ ቅዱስን ቀላል በሆነ መንገድ በጥልቀት ማወቅ ከፈለጋችሁ ይህንን ቻናል subscribe እንድታደርጉ ጋብዛችኋለሁ። በደንብ እንድታነቡ የሚያደርጓችሁን ጥያቄዎች በየጊዜው እናዘጋጅላችኋለን። ወደ ጥያቄዎቹ ከመሄዳችን በፊት የእግዚአብሔርን ቃል እውነት ለብዙዎች ማዳረስ እንድንችል like አድርጋችሁ ጀምሩ። ጥያቄዎቹን ከሰራችሁ በኋላ ስንት እንደመለሳችሁ በ comment ላይ አስቀምጡልን። አሁን ከተዘጋጃችሁ ወደ ጥያቄዎቹ እንሂድ። ጥያቄ ቁጥር 1፣ መጥምቁ ዮሐንስ ከእግዚአብሔር የተላከው ለምን ነበር? ሀ ፍርሃትን ለማስወገድ፣ ለ ነቢያት ስለጻፉት ነገር ለማብራራት፣ ሐመሩ ሐ ድንቅና ተአምራትን ለማድረግ፣ መ ስለ ብርሃን እንዲመሰክር። 10 ሰከንድ አላችሁ። ትክክለኛው መልስ መ ስለ ብርሃን እንዲመሰክር ነው። እግዚአብሔር ስለ ብርሃን እንዲመሰክር መጥምቁ ዮሐንስን ላከ። ይህም ማለት የዮሐንስ ዓላማ በክርስትና ትምህርት የዓለም ብርሃን እየተባለ የሚጠራውን የኢየሱስ ክርስቶስን መምጣት መመስከርና ማወጅ ነው። የዮሐንስ ሚና የኢየሱስን አገልግሎትና ትምህርቶች አስፈላጊነት በማጉላት የኢየሱስን መንገድ ማዘጋጀትና መምጣቱን ማስታወቅ ነበር። ስለ ብርሃን በመመስከር የመዳን መልእክት በማስፋፋትና ሰዎች ኢየሱስን የእግዚአብሔር ልጅ እንደሆነ እንዲያምኑ መንገዱን በማዘጋጀት ዮሐንስ ወሳኝ ሚና ተጫውቷል። ጥያቄ ቁጥር 2፣ ኢየሱስ ለሳምራዊቷ ሴት ምን ሊሰጣት እንደሚችል ነበር የተናገረው? ሀ የሚጠጣ ውሃ፣ ለ የሕይወት ውሃ፣ ሐመሩ ሐ ብዙ ሀብት፣ መ የውሃ ጉድጓድ። ትክክለኛው መልስ ለ የሕይወት ውሃ የሚለው ነው። በዚህ ክፍል ውስጥ ኢየሱስ ከሳምራዊቷ ሴት ጋር እየተነጋገረ ነበር። የሕይወትንም ውሃ እያቀረበላት ነበር። ይህ ዘይቤያዊ ቃል ኢየሱስ የሚሰጠውን መንፈሳዊ እረፍትና የዘላለም ሕይወት ይወክላል። የሚጠጣ ውሃ ጥማትን እንደሚያረካ ሁሉ ኢየሱስም የነፍስን ጥልቅ ምኞት የሚያረካ መንፈሳዊ ፍጻሜ ሰጥቷል። ይህ የሕይወት ውሃ ጽንሰ ሐሳብ ኢየሱስ በእርሱ ለሚያምኑት ሁሉ የሚሰጠውን የተትረፈረፈና የዘላለም ሕይወት የሚያሳይ ምልክት ነው። ጥያቄ ቁጥር 3፣ በቤተሳይዳ መጠመቂያ ተኝቶ የነበረውና ኢየሱስ የፈወሰው ሰው ታሞ የነበረው ለምን ያህል ጊዜ ነበር? ሀ 1 ዓመት፣ ለ 12 ዓመት፣ ሐመሩ ሐ 25 ዓመት፣ መ 38 ዓመት። 10 ሰከንድ አላችሁ። ትክክለኛው መልስ መ 38 ዓመት ነው። በቤተሳይዳ መጠመቂያ ለዓመታት በተለያዩ በሽታዎች የታመሙ ሰዎች ተፈውሰዋል። ነገር ግን ፈውሱን የሚያገኘው መልአኩ ውሃውን ካናወጠው በኋላ ቀድሞ የገባው ሰው ብቻ ነበር። 38 ዓመት ሙሉ ከዛሬ ነገ እፈወሳለሁ በሚል ተስፋ ታሞ የተኛ አንድ ሰው ነበር። ምኑን እንደታመመ መጽሐፍ ቅዱስ በግልጽ ያስቀመጠው ነገር አልነበረም። ይሁን እንጂ ቀድሞ ውሃ ውስጥ ዘሎ መግባት እንደማይችልና በጣም እንደታመመ ለኢየሱስ ከመለሰው መልስ መረዳት እንችላለን። ኢየሱስም ተነሳና አልጋህን ተሸክመህ ሂድ በማለት ለዓመታት ከተሰቃየበት በሽታ አገላግሎታል። ጥያቄ ቁጥር 4፣ ኢየሱስ ስታመነዝር የተያዘችውን ሴት ለከሰሷት ሰዎች ምን ነበር ያላቸው? ሀ ውሰዱና ውገሯት፣ ለ ይቅር ብያታለሁ፣ ሐመሩ ሐ ከእናንተ ኃጢአት የሌለበት አስቀድሞ ይውገራት፣ መ እናንተ ግብዞች አስቀድማችሁ ቤታችሁን ተመልከቱ። ትክክለኛው መልስ ሐመሩ ሐ ከእናንተ ኃጢአት የሌለበት አስቀድሞ ይውገራት የሚለው ነው። የአይሁድ ሃይማኖት መሪዎች ኢየሱስን ለመክሰስ ሰበብ ይፈልጉበት ነበር። አታመንዝር የሚለው ትእዛዝ ከአስርቱ ትእዛዛት ሰባተኛው ትእዛዝ ነበር።
ቅጣቱም ሞት እንደሆነ በዘሌዋውያን 20:10 ላይ ተቀምጧል። ጻፎችና ፈሪሳውያን በምንዝር የተያዘች ሴት አምጥተው ሙሴ እንደዚህ አይነት ሰዎች እንዲወገሩ አዟል፣ አንተ ምን ትላለህ ብለው ጠየቁት። ኢየሱስ ትወገር ቢል ነፍሰ ገዳይ ነው ብለው ሊከሱት ተዘጋጅተዋል። በጊዜው እስራኤላውያን በሮማውያን ቁጥጥር ስር ስለነበሩ ማንንም የመውገር ስልጣን የላቸውም። አትወገር ቢል ደግሞ የሙሴን ሕግ አያከብርም ብለው ሊከሱትና አጣብቂኝ ውስጥ ሊከቱት አስበውበት ነበር። ኢየሱስ ግን ጠቢብ ስለሆነ ከእናንተ ኃጢአት የሌለበት ይውገራት አላቸው። ጥያቄ ቁጥር 5፣ ሕግ የተሰጠው በሙሴ ነበር። በኢየሱስ ክርስቶስ የሆነው ምን ነበር? ሀ ፍርድ፣ ለ ጸጋና እውነት፣ ሐመርኳ ፍርድና እውነት፣ መ ትእዛዝ። ትክክለኛው መልስ ለ ጸጋና እውነት ነው። በዮሐንስ 1:12 ላይ ለተቀበሉት ሁሉ የእግዚአብሔር ልጆች የሆኑ ዘንድ ስልጣን እንደተሰጣቸው ይናገራል። ጸጋ የሚለው ቃል ሰፊ ትርጉም ያለው ሲሆን በቁጥር 17 ላይ የተገለጸው ሐሳብ ከላይ ከተገለጸው የልጅነት ስልጣን ጋር የተያያዘ ነው። ጸጋ ማለት ለማይገባው የሚሰጥ ነፃ ስጦታ ነው። ስጦታው ውድ ቢሆንም ክርስቶስን በማመንና እሱን በመቀበል ልጆች የመሆን ስልጣን አገኘን። ስለዚህ በክርስቶስ ያገኘነው የእግዚአብሔርን እውነት ብቻ ሳይሆን ጸጋንም ጭምር ነው። ጥያቄ ቁጥር 6፣ የዮሐንስ ወንጌል የሚጀምረው ምን ብሎ ነበር? ሀ የከበርክ ቴዎፍሎስ ሆይ፣ ለ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል፣ ሐመርኳ በመጀመሪያው ቃል ነበር፣ መ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ። መልሱ ሐመሯ በመጀመሪያው ቃል ነበር የሚለው ነው። ዘፍጥረት መጽሐፍ ላይ ሲጀምር በመጀመሪያ ብሎ ይጀምራል። በዮሐንስ ወንጌል በመጀመሪያ ብሎ የሚጀምረው ዘፍጥረት ላይ ከተገለጸው መጀመሪያ የተለያየ ነበር። የዘፍጥረት መጀመሪያ ሰማይና ምድር የተፈጠረበት መጀመሪያ ሲሆን፣ በዮሐንስ ወንጌል የተገለጸው ግን ኢየሱስ ከዘላለም በፊት እንደነበረና ራሱም እግዚአብሔር እንደሆነ ለመግለጽ ነበር። አሁንም አንድ ልብ ልንል የሚገባን ነገር መጀመሪያ ሲባል እግዚአብሔር የነበረበት መነሻ አለ ማለት አይደለም። በሰውኛ ቋንቋ አስቀድሞም ከጥንት ጀምሮ በዙፋኑ ላይ እንደነበረ ለመግለጽ ነው። እግዚአብሔር ሁልጊዜ የነበረና ሁልጊዜም ለዘላለም የሚኖር አምላክ ነው። ጥያቄ ቁጥር 7፣ ከሚከተሉት የኢየሱስ ተአምራት የትኛው በዮሐንስ ወንጌል ብቻ ይገኛል? ሀ ውሃውን ወደ ወይን ጠጅ መቀየሩ፣ ለ አልዓዛርን ከሞት ማስነሳቱ፣ ሐመርኳ ደንቆሮና ኮልታፋ የነበረውን ሰው መፈወሱ፣ መ ሐና ለ መልስ ናቸው። ትክክለኛው መልስ መ ሐና ለመልስ ናቸው የሚለው ነው። በዮሐንስ ወንጌል ላይ ተመዝግበው የተቀመጡት ተአምራት ሰባት ናቸው። ከእነዚህም ተአምራት ሁለቱም በገሊላ ቃና በነበረው ሰርግ ውሃውን ወደ ወይን ጠጅ መቀየሩና በቢታንያ የሚኖረውን የማርታንና የማርያምን ወንድም አልዓዛርን ከሞት ማስነሳቱ ይገኙበታል። ጥያቄ ቁጥር 8፣ ኢየሱስ ሐሰተኛ የሐሰትም አባት ያለው ማንን ነበር? ሀ ንጉሥ ሄሮድስን፣ ለ ፈሪሳውያንን፣ ሐመርኳ ዲያብሎስን፣ መ ጻፎችን። ትክክለኛው መልስ ሐመርኳ ዲያብሎስን ነው። ዲያብሎስ ሰዎችን የሚያጠምድበት አንዱ መንገድ ውሸትን እውነት አስመስሎ በማቅረብ ነው። በሰው ልጆች ታሪክም አስቀድሞ እንዴት ሔዋንን በሐሰት እንዳታለላት እናውቃለን። በዮሐንስ 8 ላይ ኢየሱስ ሊገሉት የሚፈልጉትን አይሁዳውያን እናንተ ከአባታችሁ ከዲያብሎስ ናችሁ፣ እሱ ነፍሰ ገዳይ እንደሆነ እናንተም የአባታችሁን ፈቃድ ታደርጋላችሁ ይላቸዋል። እርሱ ከመጀመሪያው ነፍሰ ገዳይ እንደሆነና ሐሰተኛ የሐሰትም አባት እንደሆነ ይነግራቸዋል። ጥያቄ ቁጥር 9፣ ከመወለዱ ጀምሮ እውር የሆነው ሰው እውር ሆኖ እንዲወለድ ምክንያት የሆነው ምን ነበር? ሀ በእናቱ ኃጢአት ምክንያት፣ ለ በአባቱ ኃጢአት ምክንያት፣ ሐመርኳ ካደገ በኋላ ስለሚሰራው ኃጢአት ምክንያት፣ መ የእግዚአብሔር ሥራ በእርሱ እንዲገለጥ።
ትክክለኛው መልስ መ የእግዚአብሔር ሥራ በእርሱ እንዲገለጥ የሚለው ነው። ሲያልፍም ከመወለዱ ጀምሮ እውር የሆነውን ሰው አየ። ደቀ መዛሙርቱም መምህር ሆይ፣ ይህ ሰው እውር ሆኖ እንዲወለድ ኃጢአት የሠራው ማን ነው? እሱ ወይስ ወላጆቹ? ብለው ጠየቁት። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም። ጥያቄ ቁጥር 10። ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለሌላ አይመጣም። እኔ ሕይወት እንዲሆንላቸው እንዲበዛላቸው መጣሁ የሚለው ጥቅስ የሚገኘው በዮሐንስ ስንት ነው? ሀ ዮሐንስ 15:5፣ ለ ዮሐንስ 10:10፣ ሐመርኳ ዮሐንስ 3:16፣ መ ዮሐንስ 14:6። ትክክለኛው መልስ ለ ዮሐንስ 10:10 ነው። ወደ እግዚአብሔር መንግሥት መግቢያው በር ኢየሱስ እንደሆነ በግልጽ ብዙ ቦታዎች ላይ ተጽፏል። ለምሳሌ ኢየሱስ በምዕራፍ 14:6 ላይ በእርሱ በኩል ካልሆነ ወደ አብ መግባት እንደማይቻል ገልጿል። በዮሐንስ 10 ላይም መልካም እረኛ እርሱ እንደሆነና መገለጫዎቹ ምን እንደሆኑ፣ ወንበዴና ሌባ የሆኑት ምን አይነት ማንነት እንዳላቸው እያነጻጸረ ይገልጻል። ሌባው ወደ በጎች በረት በበሩ እንደማይገባና ዓላማውም መስረቅ፣ ማጥፋትና ማረድ እንደሆነ በግልጽ ተናግሯል። ጥያቄ ቁጥር 11። የአልዓዛር እህት ማርያም የኢየሱስን እግር ውድ ሽቶ ስትቀባው ይህ ሽቶ ተሽጦ ለድሆች ያልተሰጠው ለምንድን ነው ያለው ማን ነበር? ሀ ጴጥሮስ፣ ለ ቶማስ፣ ሐመርኳ ይሁዳ፣ መ ፊልጶስ። 10 ሰከንድ አላችሁ። ትክክለኛው መልስ ሐመርኳ ይሁዳ ነው። ማርያም ኢየሱስን የቀባችው ሽቶ ወደ 300 ዲናር ዋጋ ያለው ነበር። ይህ ገንዘብ በጊዜው የአንድ ሰራተኛ ዓመታዊ ገቢ እንደሆነ ጥናት ያደረጉ የቤተ ክርስቲያን አባቶች ይናገራሉ። ይሁዳ ተሽጦ ገንዘቡ ለድሆች ይሰጥ ያለው ለድሆች አስቦ አልነበረም። በተለያየ አጋጣሚ ለአገልግሎት ተብሎ የሚሰበሰበውን ገንዘብ ይሰርቅ ስለነበረ ከሽቶ ከሚገኘው ገንዘብ ለመስረቅ አስቦ ነበር። አሁንም ባለንበት ዘመን ለእግዚአብሔር ቤት የሚቆረቆሩ የሚመስሉ ዓላማቸው ግን ገንዘብ መሰብሰብ የሆነ ብዙ አስመሳዮችን ማየት እጅግ ልብ ይሰብራል። ጥያቄ ቁጥር 12። የካህናት አለቆች አልዓዛርን ሊገሉት የፈለጉት ለምን ነበር? ሀ ኢየሱስ ስለሚወደው ቀንተውበት፣ ለ አልዓዛር ስለ ኢየሱስ ስለሰበከ፣ ሐመርኳ በአልዓዛር ከሞት መነሳት ምክንያት ብዙዎች በኢየሱስ ስላመኑ፣ መ ኢየሱስን በቤቱ በእንግድነት ስለተቀበለው። መልሱ ሐመርኳ በአልዓዛር ከሞት መነሳት ምክንያት ብዙዎች በኢየሱስ ስላመኑ የሚለው ነው። ሕዝቡ ኢየሱስን ተከተለ ማለት የካህናት አለቆችና ሽማግሌዎች ተሰሚነትና እንደ ቀድሞ ከበሬታ ማግኘት አይችሉም። ምክንያቱም እስከ ዛሬ ክብርና ተሰሚነት እንዲሁም ገንዘብ ለማግኘት ሲዋሹት የነበረው ሕዝብ እውነትን ካወቀ ያላቸውን ነገር ሁሉ ያጣሉ። ስለዚህ ኢየሱስን ተከታትለው ለማስቆም መግደል እንኳን ቢሆን ዓይናቸውን አያሹም። እቅዳቸውም አልዓዛርን ገለው ኢየሱስ አልዓዛርን ከሞት አላስነሳውም ብለው ሕዝቡን ለማታለል ነበር። ጥያቄ ቁጥር 13። መግደላዊት ማርያም ኢየሱስን ከሞት ከተነሳ በኋላ ባየችው ጊዜ ማን መስሏት ነበር? ሀ ኤልያስ፣ ለ መልአክ፣ ሐመርኳ የአትክልት ጠባቂ፣ መ መቃብር ቆፋሪ። ትክክለኛው መልስ ሐመርኳ የአትክልት ጠባቂ የሚለው ነው። ሁለት መላእክትም ነጭ ልብስ ለብሰው የኢየሱስ ሥጋ ተኝቶ በነበረበት አንዱ በራስጌ ሌላው በግርጌ ተቀምጠው አየች። እነርሱም አንቺ ሴት ስለምን ታለቅሻለሽ? አሏት። እርሷም ጌታዬን ወስደውታል፣ ወዴት እንዳኖሩትም አላውቅም አለቻቸው። ይህንም ብላ ወደ ኋላ ዘወር ስትል ኢየሱስ ቆሞ አየችው። ኢየሱስም እንደሆነ አላወቀችም። ኢየሱስም አንቺ ሴት ስለምን ታለቅሻለሽ? ማንንስ ትፈልጊያለሽ? አላት። እርሷም የአትክልት ጠባቂ መስሏት ጌታ ሆይ፣ አንተ ወስደኸው እንደሆንክ ወዴት እንዳኖርከው ንገረኝ፣ እኔም እወስደዋለሁ አለችው።
ጥያቄ ቁጥር 14። ኢየሱስ ከሞት ከተነሳ በኋላ ከ12ቱ ደቀ መዛሙርት ዘግይቶ ከ8 ቀን በኋላ ኢየሱስን ያየው ደቀ መዝሙር ማን ነው? ሀ ፊልጶስ፣ ለ ናትናኤል፣ ሐመሩ ሐ ቶማስ፣ መ ያዕቆብ። ትክክለኛው መልስ ሐመሩ ሐ ቶማስ ነው። ኢየሱስ ከሞት ከተነሳ በኋላ ደቀ መዛሙርቱ አይሁድን ፈርተው በራቸውን ዘግተው ተቀምጠው ነበር። ኢየሱስም ከሞት ከተነሳ በኋላ አስቀድሞ ለመቅደላዊት ማርያም ታየ። እርሷም ለደቀ መዛሙርቱ መጥታ ነገረቻቸው። በዛው ምሽት ኢየሱስ በመካከላቸው ተገኘ። ነገር ግን ቶማስ የሚባለው ደቀ መዝሙር አብሯቸው አልነበረም። ባገኙትም ጊዜ ኢየሱስን እንዳገኙት ነገሩት። ቶማስ ግን ጣቴን በችንካሩ ምልክት ካላገባው አላምንም አለ። ኢየሱስም ከ8 ቀን በኋላ ቶማስ ባለበት በመካከላቸው ተገኘ። ጥያቄ ቁጥር 15። ኢየሱስ ያደረገው የመጀመሪያው ምልክት ምን ነበር? ሀ 5000 ሰዎችን መመገቡ፣ ለ ውሃውን ወደ ወይን ጠጅ መቀየሩ፣ ሐመሩ ሐ ሽባውን ሰው መፈወሱ፣ መ አልዓዛርን ከሞት ማስነሳቱ። ትክክለኛው መልስ ለ ውሃውን ወደ ወይን ጠጅ መቀየሩ ነው። ኢየሱስ ይህንን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ። ከዚህ በኋላ ከእናቱና ከወንድሞቹ ከደቀ መዛሙርቱም ጋር ወደ ቅፍርናሆም ወረደ። በዚያም ጥቂት ቀን ኖሩ። ከ15ቱ ጥያቄዎች ስንት መለሳችሁ? በጥያቄዎቹ ውስጥ ምን ያህል ተጠቀማችሁ? በ comment ላይ አስቀምጡልን።